የዘረኝነት ጥቃቶች በስፖርት ሜዳ ከመቀነስ ይልቅ መልካቸውን እየቀያየሩ በጥቁር ስፖርተኞች ላይ የሚያሳድሩት ተጽዕኖ ቀጥሏል። በተለይ እግር ኳስን የሚጫወቱ ጥቁር ተጫዋቾች በችሎታ የበላይ ከመሆን ጎን ለጎን ዘረኝነትን መጋፈጥ አሁን ግዴታቸው መስሏል። የአውሮፓ ሀገራት የእግር ኳስ ቡድን ደጋፊዎች ጥቁር ተጫዋቾች ድንቅ ብቃትና ጥበብ ቢያሳዩ የሚያጨበጭቡት ግን ለቡድናቸው እንጂ ለተጫዋቾች አይደለም። በሌላ ወገን የተሸናፊ ቡድን ደጋፊዎች በጥቁር ተጫዋቾች ጥበብና ክህሎት ቢደመሙ እንኳ በመንጋ ሆነው አስነዋሪ ቃላትንና ምልክቶችን በመጠቀም ቅስም ሲሰብሩ መመልከት የተለመደ መሆኑን Respect All Athletes የተሰኘ ተቋም የሰራው ጥናት ያሳያል። ተቋሙ እንደሚለው ጣሊያን፣ እንግሊዝ፣ ስፔን፣ ጀርመን፣ ፈረንሳይ፣ ፖርቹጋል እና ራሽያ ሊጎች የሚጫወቱ ተጫዋቾች በብዛት በቆዳ ቀለማቸው እየተለዩ በግልጽ የዘረኝነት ጥቃት እየደረሰባቸው ይገኛል። በቅርቡ በሀገረ ጣሊያን የኤሲ ሚላን ቡድን ከዩዲኔዜ ጋር ሲጫወት የሚላኑ ግብ ጠባቂ ማይክ ማግናን ላይ የደረሰውን የዘረኝነት ጥቃት ተከትሎ ጨዋታው እስከ መቋረጥ ደርሷል። በተመሳሳይ በእንግሊዝ ሼፊልድ ዌንስዴይ ከኮቨንትሪ ሲቲ በነበራቸው ጨዋታ የኮቨንትሪ ካሴ ፓልመር በደጋፊዎች የዘረኝነት ጥቃት እንደደረሰበት ተናግሯል። Respect All Athletes ጨምሮ እንዳተተው ስፖርታዊ ውድድር የሰላም፣ የወንድማማችነትና የፍቅር መድረክ ነው ቢባልም አሁን ላይ ይዘቱን በመቀየር ዘረኝነት ባሰከራቸው ግለሰቦችና ተቋማት ስፖርተኞች በቆዳ ቀለማቸው እየተዘለፉ አንገታቸውን እንዲደፉ እየሆነ ነው። በእንግሊዝ በተሰራ ሌላ ጥናት በተጫዋቾች ላይ የሚደርሰው የዘረኝነት ጥቃት ከ2021/22 ከነበረው 45% በ2023 የውድድር ዘመን ወደ 51% ከፍ ብሏል። የ2022ቱ የዓለም ዋንጫን ተከትሎ በማህበራዊ ሚዲያ በተጫዋቾች ላይ ይሰነዘሩ የነበሩት የዘረኝነት ትንኮሳዎችና መሰል ጥቃቶች ላይ በ artificial intelligence ድጋፍ ምርመራ ተደርጎ ነበር። ጥናቱ እንዳሳየው የዘረኝነት ጥቃቱ በደምሳሳው የተካሄደ ሳይሆን በተጠናና በተቋም ደረጃ ፖለቲካዊ ይዘቶች ያላቸው መልእክቶችን የሚያስተላልፉ ተጫዋቾች ሳይቀሩ የሚታዩበት ነው። ለምሳሌ እንደ አውሮፓውያን አቆጣጠር በ2023 2024 በሩዋንዳ ሊግ በፕሮፌሽናልነት የሚጫወቱ የብሩንዲ ተጫዋቾች ግብ እንዳስቆጠሩ የብሩንዲን ሕዝብ ለአመፅ ሊያነሳሱ የሚችሉ ምልክቶችና ምስሎችን ለማንጸባረቅ ሞክረዋል። የሩዋንዳ መንግስት ድርጊቱን ከማውገዝ ባለፈ የድርጊቱን ፈጻሚ ተጫዋቾች ከሀገር ውስጥ ከማባረር የደረሰ ብሎም ለሌሎች የዓለም ሀገራት አርአያ የሚሆን እርምጃ በመውሰድ ችግሩን ማምከኑ ይታወሳል።